ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ የ18ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ትላንትና ቀጥለው ተደርገዋል። ትላንት እንግዲህ ሁለት ጨዋታዎች ነው የተደረጉት። ስለ እነሱ የምንነግራችሁ ነገር ይኖራል። ከዚህ በተጨማሪም ደግሞ ወደ ውጭ ሻገር ብለን ተወዳጆች የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ እንግዲህ የመልስ ጨዋታዎች ትላንትና ምሽት ቀጥለው ተደርገዋል። በኢቲሃድ ስቴዲየም እና በስፔን ዋንዳ ሜትሮፖሊታኖ አሬና አትሌቲኮ ማድሪድ እና ማንቸስተር ሲቲ እንዲሁም ደግሞ በአንፊልድ ሊቨርፑል እና ቤኔፊካ ትላንትና የመልስ ጨዋታቸውን አድርገዋል። ምን አይነት ውጤት ተመዘገበ የሚለውን የምንገልጽላችሁ ይሆናል። ከዚህ በተጨማሪም ደግሞ የአውሮፓ ቻምፒየንስ ሊግ መጠናቀቁን ተከትሎ የዩሮፓ ሊግ ጨዋታዎች ዛሬ ምሽት ቀጥለው ይደረጋሉ። ማን ከማን ጋር ይገናኛል? ስለሱም እንገልጽላችኋለን። አጫጭር ስፖርታዊ መረጃዎችንም አካተናል። አብራችሁ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። በኢትዮጵያ ቤትኪንግ ፕሪሚየር ሊግ ትላንትና ፋሲል ከነማዎች ድል ቀንቷቸዋል። የ18ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ቀጥሎ ሲካሄድ ፋሲል ከነማዎች ድል ቀንቷቸዋል። ጅማ አባጅፋርን የገጠመው ፋሲል ከነማ በይሁን እንዳሻውና ኦኪኪ አፎላቢ ግቦች ታግዞ ጨዋታውን 2-1 በሆነ ውጤት ማሸነፍ ችሏል። የጅማ አባጅፋርን ከሽንፈት ያልታደገች ግብ ማስቆጠር የቻለው ሙሐመድ ኑር ናስር ነው። በዘንድሮ የውድድር ዓመት ሙሐመድ ኑር ናስር አራተኛ ግቡን ነው በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ማስቆጠር የቻለው። ድሉን ተከትሎ ፋሲል ከነማዎች በ30 ነጥብ አራተኛ ደረጃ ላይ ተቀምጠዋል። የትናንትናውን ውጤት ተከትሎ ጂማ አባጅፋር በ12 ነጥብ 15ኛ ደረጃ ላይ ተቀምጠዋል። በቀጣይ ጂማ አባጅፋር ከድሬዳዋ ከተማ እንዲሁም ፋሲል ከነማ ከወላይታ ዲቻ ነው ጨዋታቸውን የሚያደርጉት። ሲዳማ ቡናዎችም ድል ቀንቷቸዋል። ሐዋሳ ከተማን የገጠሙት ሲዳማ ቡናዎች በሙሉ አለም መስፍን፣ ዳዊት ተፈራና ይገዙ ቦጋለ ግቦች ጨዋታውን 3-1 በሆነ ውጤት ነው ማሸነፍ የቻሉት። የሐዋሳ ከተማን ከሽንፈት ያልታደገች ግብ መስፍን ታፈሰ ማስቆጠር ችሏል። በዘንድሮ የውድድር ዓመት መስፍን ታፈሰ ስድስተኛ ግቡን ነው በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ማስቆጠር የቻለው። ይገዙ ቦጋለ በዘንድሮ የውድድር ዓመት በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ዘጠነኛ ግቡን ማስቆጠር ችሏል። ድሉን ተከትሎ ሲዳማ ቡና በ30 ነጥብ አምስተኛ ደረጃ ላይ ሲቀመጥ የትላንትናውን ውጤት ተከትሎ ሐዋሳ ከተማዎች በ32 ነጥብ ሶስተኛ ደረጃ ላይ ተቀምጠዋል። በቀጣይ ሲዳማ ቡና ከሰበታ ከተማ እንዲሁም ሐዋሳ ከተማ ከወልቂጤ ከተማ ጋር ጨዋታቸውን የሚያደርጉም ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችንን በቀጥታ ስናመራ
የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ መልስ ጨዋታዎች ትናንትና ምሽት ቀጥለው ተደርገዋል። ሊቨርፑል እና ማንቸስተር ሲቲ ቀጣዩን ዙር ተቀላቅለዋል። ትናንትና ምሽት እንግዲህ በተመሳሳይ ሰዓት በተካሄዱ ሁለት የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ መልስ ጨዋታዎች ሊቨርፑልና ማንቸስተር ሲቲ ቀጣዩን ዙር መቀላቀላቸውን አረጋግጠዋል። አትሌቲኮ ማድሪድን የገጠመው ማንቸስተር ሲቲ ጨዋታቸውን 0-0 በሆነ ውጤት ነው ማጠናቀቅ የቻሉት። በዋንዳ ሜትሮፖሊታኖ አሬና ነው ጨዋታ የተደረገው። ቤኔፊካን የገጠመው ሊቨርፑል ደግሞ በኢብራሂማ ኮናቴ እና በሮበርቶ ፊርሚኖ ሁለት ግቦች ታግዞ ጨዋታውን 3-3 በሆናቸው ውጤት ነው ያጠናቀቀው። ማንቸስተር ሲቲ በድምሩ ትላንትና እንግዲህ 100ኛ የአውሮፓ ቻምፒየንስ ሊግ ጨዋታቸውን አከናውነዋል። ጄምስ ሚልነር በትልቅ ዕድሜው በአውሮፓ ቻምፒየንስ ሊግ ላይ የጥሎ ማለፍ ዙር ላይ በቋሚ አሰላለፍ ውስጥ የጀመረ ሁለተኛው እንግሊዛዊ ተጫዋች መሆን ችሏል። ኢብራሂማ ኮናቴ በአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ ሁለቱም ዙሮች ላይ ግብ ያስቆጠረ አራተኛው የሊቨርፑል ተጫዋች ሆኗል። አትሌቲኮ ማድሪድ በመጀመሪያው አጋማሽ ማንቸስተር ሲቲ ላይ ኢላማውን የጠበቀ የግብ ሙከራ ማድረግ አልቻሉም። ትናንትና ምሽት በሜዳቸው ማለት ነው። ሮቤርቶ ፊርሚኖ 20 ግቦችን በአውሮፓ ቻምፒየንስ ሊግ ላይ ለሊቨርፑል ያስቆጠረ እሱም አራተኛው ተጫዋች መሆን ችሏል። ዳርዊን ኑኔዝ በዘንድሮ የውድድር ዓመት 32ኛ ግቡን አስቆጥሯል። የሊቨርፑል የመስመር ተከላካዮች በአውሮፓ ቻምፒየንስ ሊግ ላይ በዘንድሮ የውድድር ዓመት ሰባት ለግብ የሆኑ ኳሶችን አመቻችተው ማቀበል ችለዋል። በአውሮፓ ቻምፒየንስ ሊግ ሮቤርቶ ፊርሚኖ ከፖርቱጋል ክለቦች ጋር ባደረጋቸው ሰባት ጨዋታዎች ሰባት ግቦችን አስቆጥረዋል። የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ የመጀመሪያ ጨዋታዎች እንግዲህ ሚያዝያ 18 እና 19 ነው የሚደረጉት።
ሊቨርፑል በቀጣዩ ዙር በግማሽ ፍጻሜ ከቪያሪያል እንዲሁም ደግሞ ሪያል ማድሪድ እና ማንቸስተር ሲቲ ደግሞ ጨዋታቸውን የሚያደርጉ ነው የሚሆነው።
የአውሮፓ ቻምፒየንስ ሊግ ጨዋታዎች መጠናቀቃቸውን ተከትሎ እንግዲህ የዚህ ሳምንት ጨዋታዎች ማለት ነው፣ የዩሮፓ ሊግ ጨዋታዎች ደግሞ ዛሬ ምሽት ቀጥለው ይደረጋሉ። ዛሬ አራት ጨዋታዎች ነው የሚደረጉት። ቅድሚያ የሚደረገው በቤርጋሞ ጣሊያን ላይ የሚደረገው አታላንታና አርቢ ላይፕዚግን የሚያገናኘው ጨዋታ ነው። ይህ ጨዋታ እንግዲህ በመጀመሪያው በጀርመን በተደረገው በአርቢ ላይፕዚግ ስቴዲየም በተደረገው ጨዋታ ሁለቱ ቡድኖች 1-1 መለየት መቻላቸው የሚታወስ ነው። ዛሬ ምሽት 1 ሰዓት ከ45 ላይ በቤርጋሞ የመልስ ጨዋታቸውን አታላንታና አርቢ ላይፕዚግ የሚያደርግ ይሆናል። ከዚህ በተጨማሪ ምሽት 4 ሰዓት ላይ ሶስት ጨዋታዎች ይደረጋሉ። በኢስታዲዮ ካምፕ ኑ ስቴዲየም እንግዲህ ባርሴሎና አይንትራክት ፍራንክፈርትን ያስተናግዳል። በመጀመሪያው በተደረገው በጀርመን በአይንትራክት ፍራንክፈርት ሜዳ በተደረገው ጨዋታ ሁለቱ ቡድኖች ሳይሸናነፉ 1-1 በሆነ ውጤት መለየታቸው የሚታወስ ነው። ባርሴሎና እንግዲህ ዛሬ በሜዳው በካምፕ ኑ የመልስ ጨዋታውን የሚያደርግ ይሆናል። ሌላኛው ፈረንሳይ ላይ የሚደረገው ጨዋታ ነው። ሊዮን እና ዌስትሃም ዩናይትድ ነው ጨዋታቸውን የሚያደርጉት። ይህም ጨዋታ እንግዲህ በተመሳሳይ 4 ሰዓት ላይ የሚደረግ ጨዋታ ነው። ይህም ጨዋታ እንደ ሌሎቹ እንደ ሁለቱ ጨዋታዎች የመጀመሪያው ጨዋታ በዌስትሃም ኦሎምፒክ ስቴዲየም በተደረገው ጨዋታ 1-1 ነበር ጨዋታቸውን ያጠናቀቁት። ዛሬ እንግዲህ በፈረንሳይ የመልስ ጨዋታቸውን የሚያደርግ ይሆናል። ሬንጀርስ ደግሞ በሜዳው ስፖርቲንግ ብራጋን ያስተናግዳል። በመጀመሪያው በፖርቱጋል በተደረገው ጨዋታ ስፖርቲንግ ብራጋ ሬንጀርስን 1-0 ማሸነፍ ችሎ ነበር። በአጠቃላይ እንግዲህ ዛሬ 1 ሰዓት ከ45 ላይ አታላንታ ከአርቢ ላይፕዚግ፣ ምሽት 4 ሰዓት ላይ ደግሞ ባርሴሎና ከአይንትራክት ፍራንክፈርት፣ ሊዮን ከዌስትሃም ዩናይትድ፣ ሬንጀርስ ደግሞ ከስፖርቲንግ ብራጋ ጋር በዩሮፓ ሊግ የጥሎ ማለፍ ጨዋታዎች ዛሬ ጨዋታቸውን የሚያደርጉ ነው የሚሆነው። እነዚህ ጨዋታዎችን ካጠናቀቁ በኋላ እንግዲህ አራት ቡድኖች ወደ ቀጣዩ ዙር ማለፍ የሚያረጋግጡ የሚሆን ነው የሚሆነው። ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ አርሰናልን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን። ትናንትና እንግዲህ ግራኒት ዣካ በርከት ያሉ ሀሳቦችን ያነሳበትን ቃለ መጠይቅ ማድረግ ችሏል። ከሱ ላይ እንግዲህ የመረጥናቸውን ሀሳቦች ለማንሳት ያክል ውጪ ካሉ ሰዎች ከደጋፊዎች ጋር በመቀራረብ የተሻለ ግንኙነት እንዲኖረኝ እፈልጋለሁ ሲል ሀሳቡን ሰጥቷል። እኛ አንገናኝምም አናወራምም ሲል ሀሳቡን ሰጥቷል። ሜዳ ላይ የሚሆነው ለ90 ደቂቃ ብቻ ይከታተሉና ይሄዳሉ። ከዚያ በፊት እንዴት ልምምድ እንደሰራን፣ ምን እንደሚሰማን፣ በቤተሰብ ውስጥ ምን ችግሮች ሊያጋጥሙን እንደሚችሉ ብዙ ነገሮችን አያውቁም ብሏል። የውድድር ዓመቱ ካለቀ በኋላ በኮንትራት ላይ 2 ተጨማሪ ዓመታት ይኖረኛል። በአርሰናል እስካለው ሁሉንም ነገር እሰጣለሁ፣ ሁሌም ደግሞ ይህንን እላለሁ ሲል ሀሳቡን ሰጥቷል። እዚህ ላይ ጊዜ ለማሳለፍ ብቻ ውል አልፈርምም። በዚህ ክለብ አንድ ልዩ የሆነ ነገር ማሳካት እፈልጋለሁ። እናም ይህንንም እስካሳካ ድረስ የትም አልሄድም፣ በኤምሬትስም እቆያለሁ ሲል ነው ግራኒት ዣካ ሀሳቡን የሰጠው። ቡካዮ ሳካም እንግዲህ እንዲሁ ሀሳቡን ሰጥቷል። ሰርጂዮ ቡስኬትስ እስካሁን ድረስ እንግዲህ ካጋጠመው በጣም ከባድ ተጋጣሚ እንደሆነ ተናግሯል። በሚያምር ሁኔታ ያጠፈኝ መንገድ አለ። ኳሱን ልቀማው ጫና በመፍጠር በአንድ በኩል ወደ እሱ ሲሄድ፣ በሌላ በኩል በቀላሉ አልፎኝ አሳፍሮኛል። ከዛም ለራሴ አዎ ይሄ ሰውዬ ሊቅ ነው አክብረው አልኩኝ። ቡስኬትስም እንግዲህ ከሁሉም ሰው በሶስት እርምጃ ይቀድማል። ይሄ ነው እግር ኳስ ተጫዋች ምርጥ የሚያደርገው። የዛን ቀን የተረዳሁትም ይህንኑ ነው ሲል ቡካዮ ሳካ ለሰርጂዮ ቡስኬትስ ያለውን አድናቆት ችሮታል። ለረጅም ጊዜ የክለቦችን፣ የውድድሮችን፣ የጨዋታዎችን ቁጥሮች ሲሰራ የቆየ ኦፕታ የዘንድሮ የፕሪሚየር ሊጉን የደረጃ ሰንጠረዥ አሁን ካሉበት ወቅታዊ አቋም ቁጥር እንዲሁም ደግሞ ወደፊት ካላቸው ጨዋታዎች አንጻር አድርጎ ገምቷል። ቸልሲ ሶስተኛ የማጠናቀቅ እድሉ 87% እንደሆነ ግምት ሰጥቶታል። ቶትንሃም አራተኛ ደረጃን ይዞ የማጠናቀቅ እድሉ 61.8% እንደሆነ ገምቶለታል። ከዛ በተጨማሪ ግን አርሰናሎች ደግሞ በአንጻሩ አራተኛን ይዞ የማጠናቀቅ እድላቸው 36.7% እንደሆነ ገምቷል። በአንጻሩ አምስተኛ ደረጃን ይዞ የማጠናቀቅ እድላቸው ደግሞ 53.7% እንደሆነ ነው ኦፕታ የገመተው። ክሪስቲያኖ ሮናልዶና ሰርጂዮ ራሞስ በአንድ ወቅት እንግዲህ ስለ ማርቲን ኦዴጋርድ ሀሳባቸውን ሰጥተው ነበር። ክሪስቲያኖ ሮናልዶ ምንድን ነው ያለው? እንደምታዩት በጣም አስገራሚ ተጫዋች ነው። ወደፊት በጣም ብሩህ ተስፋ አለው። በሱ ውስጥ ትልቅ ተሰጥኦ እንዳለ ይሰማኛል ሲል ሀሳቡን ሰጥቷል። ሰርጂዮ ራሞስ በአንጻሩ በጣም አስገራሚ የግራ እግር ተጫዋች ነው። እናም አንድ ቀን የማድሪድ ሙሉ ቡድን የ under 20 ቡድንን ጨዋታ ለማየት ሂደን ነበር። ሁሉም በሱ ተደንቀው ነበር። በጊዜው እንደነ ዲማሪያ፣ ኦዚልን የመሳሰሉ ተጫዋቾችም ጨዋታው ሲያልቅ በጣም አበረታተውት ነበር ሲል ሰርጂዮ ራሞስ ለማርቲን ኦዴጋርድ ያለውን ሀሳቡን ሰጥቶታል። ወደ ማንቸስተር ዩናይትድ ዜናዎቻችን ስናልፍ ማንቸስተር ዩናይትዶች ኤሪክ ቴንሃግን አሰልጣኝ አድርጎ ለመሾምና ዝውውሩን ለማጠናቀቅ ከአያክስ አምስተርዳም ጋር በቀጥታ ለመነጋገር ተዘጋጅተዋል። ግንኙነቱን በጣም ጥሩ ነው። የሚከፈለውም 2 ሚሊዮን ዩሮ አንቀጽ ችግር አይሆንም ተብሏል። የአያክስ ቦርድ ቴንሃግ የማንቸስተር ዩናይትድን የኮንትራት ቅድመ ሁኔታ መቀበሉን አውቀዋል። ማንቸስተር ዩናይትዶች ኤሪክ ቴንሃግን በተሻለ ፍጥነት ለማስተዋወቅ በዚህ ሳምንት ኮንትራትና የወረቀት ስራዎችን ለመጨረስ እየሰሩ ነው። ለቴንሃግ ቅርብ የሆኑ የዜና ምንጮች ዝውውሩን ሙሉ ለሙሉ እንደተጠናቀቀና የጊዜ ጉዳይ ብቻ እንደሆነ አድርጎም ይቆጥሩታል። የቴንሃግ ውል ይፋ እንግዲህ ለመሆን የአሰልጣኞች staff የመጨረሻ ዝውውሮችና ከአያክስ ጋር ስምምነት ላይ መድረስ ያስፈልጋል። ኤሪክ ቴንሃግ በአያክስ ምክትላቸው የሆኑትን ሚቼል ቫንደር ጋርደን ከአያክስ ወደ ማንቸስተር ዩናይትድ እንዲቀላቀል ይፈልጋሉ። ንግግሮች በተገቢ ሁኔታም እንደሚሄዱ ይጠበቃል። ማንቸስተር ዩናይትዶች የአያክሱን አሰልጣኝ ኤሪክ ቴንሃግን በአሰልጣኝነት የመሾም ሂደቱን እያጠናቀቁ ሲሆን ይህንንም እንግዲህ የአሰልጣኝነት ቅጥር ሲያደርጉ የትኛውም የማንቸስተር ዩናይትድ ተጫዋቾችን ፍላጎት ሳይሰሙና ሳያማክሩ እንደሆነ ነው እየተገለጸ የሚገኘው። ሚሼል ቫንደር ጋርድ የአያክስ አምስተርዳም እና የቴንሃግ ምክትል በዚህ የውድድር ዓመት አያክሶች ባደረጓቸው 29 የሊግ ጨዋታዎች 15 ጎሎችን ብቻ ሲሆን ያስተናገዱት 85 ጎሎችን ደግሞ በተቃራኒው ማስቆጠር ችሏል። እኚህ እንግዲህ አሰልጣኝ አያክስን ጨምሮ በሰሩባቸው ክለቦች ወጥና የማይዛነፍ የተከላካይ መስመር በመስራት ተክነውበታል። ክሪስቲያኖ ሮናልዶ አንቶኒዮ ኮንቴን በጥቅምት ወር የማንቸስተር ዩናይትድ አሰልጣኝ አድርገው እንዲሾሙ ጥያቄ አቅርበው የነበረ ቢሆንም ቦርዱ ግን ጥያቄውን ውድቅ አድርጎታል። የዩናይትድ ቦርድ በኮንቴ ላይ ፍላጎት አልነበራቸውም። እናም ሮናልዶ ስለ ኮንቴ የነበረው ፍላጎት ከፍተኛ የሆነ ቢሆንም ቦርዱ ግን የሮናልዶን ጥያቄ ሳይቀበለው ቀርቷል። ለኤሪክ ቴንሃግ ቅርብ የሆኑ ምንጮች እንዳመላከቱት ከሆነ ኤሪክ ቴንሃግ በዩናይትድ እጅግ በጣም ደስተኛ እንደሆነ ገልጸዋል። ማንቸስተር ዩናይትዶች በብዙ ነጥቦች ላይ ከቦርዱና ከአሰልጣኙ ጋር በተጫዋቾች ዝውውር ድርድር ላይ ያለውን ኃይል በመጋራታቸውና እንዲሁም ቴንሃግ ዩናይትድ ባቀረበው የረጅም ጊዜ ኮንትራት ደስተኛ መሆኑን ነው ፋብሪዚዮ ሮማኖ እየዘገበ የሚገኘው። ማንቸስተር ዩናይትዶች ለፖል ፖግባ በሳምንት 500 ሺህ ፓውንድ የሚከፈልበትን አዲስ ውል ካቀረበ በኋላ በማንቸስተር ዩናይትድ የመልበሻ ክፍል ውስጥ አለመግባባቶች ተፈጥሯል ሲል ዴይሊ ሚረር እየዘገበ ይገኛል። ዩናይትዶች ፖል ፖግባን በፕሪሚየር ሊጉ ከፍተኛ ደሞዝ ከሚከፈላቸው ተጫዋቾች ውስጥ አንዱ በማድረግ በመልበሻ ክፍል ምሬት ገጥሟቸዋል። ብዙ ተጫዋቾች ፖግባ ምን ያህል በተደጋጋሚ እንደሚጫወትና ሁልጊዜ ክለቡን በአደባባይ በመጥፎ አንደበት እንደሚናገር ግምት ውስጥ በማስገባት እንዲህ ላለው ትልቅ ኮንትራት ብቁ እንደሆነ አይሰማቸውም። ፈረንሳዊው በነፃ ዝውውር ከፓሪስ ሳን ዠርሜን ጋር እየተነጋገረ ሲሆን ቤተሰቦቹም ወደ ፓሪስ ለመዘዋወር ፍላጎት እንዳላቸው ይታመናል። እንደ ምንጩ ከሆነ ወይም ደግሞ እንደ ዴይሊ ሚረር ዘገባ ከሆነ አንዳንድ ተጫዋቾች ጨዋታውን ሲጀምርና ሁልጊዜ ስለ መልቀቅ ሲናገር ከሚያገኙት እጥፍ የሚያገኘው ከስርዓት ውጪ ነው ብለው ያስባሉ። ፖግባ እንግዲህ ሊያገኘው የሚችለውን ያህል ገቢ የሚያገኘው ክሪስቲያኖ ሮናልዶ ብቻ ነው። ዴይሊ ሚረር አክሎ እንግዲህ ፖግባ የቀረበለትን ጥያቄ ከተቀበለ በተቀሩት ተጫዋቾች መካከል የማጥፋት እርምጃ ሊያስከትል ይችላል ተብሏል። ከፖግባ የበለጠ በተደጋጋሚ የሚጫወቱና ለክለቡ በእውነተኛ ቁርጠኝነት ያላቸው ግን ግማሹን የሚያገኙት በርካቶች ናቸው ተብሏል። ሪዮ ፈርዲናንድ ስለ ኤሪክ ቴንሃግ ሀሳቡን ሰጥቷል። ለኤሪክ ቴንሃግ ባርኔጣዬን ዝቅ አድርጌ ክብር መስጠት አለብኝ። ብዙ አሰልጣኞች እዚህ መጥተው እንዳልነበር ሆነው ጠፍተዋል። ቴንሃግ በጨዋታ ላይ ጥሩ ውጤት አለው። እንደ ጥሩ አሰልጣኝ ነው የምመለከተው። እናም እሱ ያንን ጥሩ የሚባል የአሰልጣኝነት ህይወቱን risk ወስዶ ወደ ማንቸስተር ዩናይትድ መጥቶ ለመጋፈጥ በመስማማቱ ለሱ ትልቅ ክብር አለኝ ሲል ሀሳቡን ሰጥቷል። ኤሪክ ቴንሃግ በአያክስ ያስመዘገባቸውን ሪከርድ ለመግለጽ ያክል 208 ጨዋታዎችን በኔዘርላንዱ ክለብ ማድረግ ችሏል። 155 ጨዋታዎችን አሸንፏል። 25 ጨዋታዎችን አቻ ሲለያይ 28 ጨዋታዎችን የተሸነፈው ከ400 በላይ ግቦችን አስቆጥሯል። 577 ግቦችን ነው ማስቆጠር የቻለው። በአንጻሩ ደግሞ በእነዚህ ጨዋታዎች 177 ግቦችን አስተናግደዋል። ቫንደር ቫት ለዚጎ ስፖርትስ ሀሳቡን ሰጥቷል። ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ማምራቱ ጥሩ ዝውውር ይመስለኛል። መቼም ቢሆን እንደ ዩናይትድ አይነት ትልቅ ክለብ ሲፈልግ ሁለቴ ማሰብ አይጠበቅብህም፣ አትችልምም ሲል ሀሳቡን ሰጥቷል። ነገር ግን እነዚህ አሁን ላይ በክለቡ የተሰገሰጉ ተጫዋቾች ከአሁን በኋላ ምንም ሰበብ ሊኖራቸው አይችልም። ከአቅም በታች የሚጫወቱበት ከአቅም በታች በመጫወታቸው ብዙ አሰልጣኞች ከዚህ ቀደም እንዲያባረሩ አድርገዋል። አሁን ላይ ግን በጣም ግልጽ እቅድ ያለው አሰልጣኝ አግኝተዋል። እናም አሁን ለአሰልጣኙ የማይጫወቱ ከሆነ ከክለቡ ውጪ ቅንጦት ነው፣ እነሱን መጣል አለባቸው ሲል ሀሳቡን ሰጥቷል። ጋሪ ኔቭልም ሀሳቡን ሰጥቷል። ወደ ዩናይትድ ከተቀላቀለ በኋላ ብቃቱን እያሻሻለ አንድም ተጫዋች የለም። ለምሳሌ እንኳን ዶኒ ቫንደቤክ ምን እንዳደረጉት መመልከት በቂ ነው። እኔ ቴንሃግን ብሆን እና ወደ ዶኒ ቫንደቤክ ደውዬ እዛ ምንድን ያለው ብዬ ጠይቀው ነበር። እርግጠኛ ነኝ አንድም ጥሩ ነገር እንደሌለ ይነግረዋል ሲል ሀሳቡን ሰጥቷል። የዶኒ ቫንደቤክ የመጨረሻ የውድድር ዓመት በኤርዲቪዜ እና በአውሮፓ ቻምፒየንስ ሊግ በኤሪክ ቴንሃግ ስር በአያክስ የነበረውን ቁጥራዊ መረጃ ለመግለጽ ያክል 28 ጨዋታዎችን ተጫውቷል። 574 የተሳኩ ፓሶችን በተቃራኒ ቡድን ሜዳ አቀብሏል። 49 እድሎችን ፈጥሯል። 37 ኳሶችን shoot አድርጓል። 10 ጎሎችን አስቆጥሮ 6 አሲስቶችን ማድረግ ችሏል። አሁን እንግዲህ በውሰት በኤቨርተን እየተጫወተ ይገኛል። የኤሪክ ቴንሃግ መምጣት እንግዲህ ለዶኒ ቫንደቤክ ጥሩ ነው እየተባለ ይገኛል። ምናልባትም ወደ ማንቸስተር ዩናይትድ ተመልሶ በቀድሞ አሰልጣኙ ስር የሚጫወት እንደሆነ ነው እየተገለጸ የሚገኘው። የማንቸስተር ዩናይትድ ሰዎች ከፖቼቲኖ የበለጠ በኤሪክ ቴንሃግ ስር ከመጀመሪያው ተደንቀው ነበር። ፖቼቲኖ ክለቡ ውስጥ ባሉ ጥቂት ሰዎች ውትወታ ለአሰልጣኝ ስፍራው ቅድሚያ የተሰጠው ቢሆንም ዩናይትድ ፖቼቲኖ በፓሪስ ሳን ዠርሜን ያለውን ቆይታ በደንብ አለመረዳቱና በአሰልጣኝ ፍለጋው ላይ ምክረ ሀሳቡን የሚያቀርቡት ሰዎች በፓሪስ ሳን ዠርሜን ቤት ያሉት ስኬቶቹ አስደናቂ ሆነው አለመገኘታቸው ሙሉ በሙሉ ፊታቸውን ወደ ኤሪክ ቴንሃግ እንዲያዞሩ አስገድዷቸዋል ተብሏል። የቸልሲው አሰልጣኝ ጀርመናዊው ቶማስ ቱሄል ከትናንትና በስቲያ ምሽት ጨዋታ በኋላ እንግዲህ ሀሳባቸውን ሰጥተዋል። ዳኛው ከካርሎ አንቸሎቲ ጋር ጥሩ ጊዜን እያሳለፈ ነበር ሲሉ ነው ሀሳባቸውን የሰጡት። የቸልሲው ጀርመናዊ አሰልጣኝ ቶማስ ቱሄል ከትናንትና በስቲያ ምሽት ከአውሮፓ ቻምፒየንስ ሊግ ውጪ መሆናቸው ከተረጋገጠ በኋላ በዳኛው ላይ ያላቸውን ቅሬታ አሰምተዋል። ቶማስ ቱሄል ሲናገሩ ጨዋታው ከተጠናቀቀ በኋላ ጨዋታውን የመሩት ፖላንዳዊ ሲሞዛን ማርኪናክ ከካርሎ አንቸሎቲ ጋር እየተሳሳቀ ጥሩ ጊዜን እያሳለፈ ነበር። ይሄ ተገቢ ያልሆነ ድርጊት ነው። የማርኮስ አሎንሶ ግብ ሲሻር በዳኛው ውሳኔ ደስተኛ አልነበርኩም። ግቡ ከመሻሩ በፊት ዳኛው የቫር መመልከቻ ሄደው ራሳቸው መመልከት ነበረባቸው። ከሪያል ማድሪድ ጋር ስንጫወት ዳኞች ቫርን የመመልከት ድፍረት የላቸውም ሲሉ ነው ቶማስ ቱሄል በምሬት ሀሳባቸውን የሰጡት። ሪያል ማድሪድ ከትላንትና በስቲያ ምሽት ቸልሲን በድምር ውጤት በማሸነፍ በአውሮፓ ቻምፒየንስ ሊግ ላይ የግማሽ ፍጻሜ ተፋላሚ መሆኑን ማረጋገጡን ተከትሎ 12.5 ሚሊየን ፓውንድ በሽልማት መልክ ከአውሮፓ እግር ኳስ ማህበር እንደሚያገኝ ተገልጿል። ሪያል ማድሪድ በዘንድሮ የውድድር ዓመት በአውሮፓ ቻምፒየንስ ሊግ ላይ በድምሩ 99.8 ሚሊየን ፓውንድ ከአውሮፓ እግር ኳስ ማህበር በሽልማት መልክ ማግኘቱ ተነግሯል። የቶትንሃሙ አሰልጣኝ አንቶኒዮ ኮንቴ በኮቪድ-19 መጠቃታቸው ተገልጿል። የሰሜን ለንደኑ ክለብ ቶትንሃም ጣሊያናዊ አሰልጣኝ አንቶኒዮ ኮንቴ በኮቪድ-19 መጠቃታቸው ተረጋግጧል። በሳምንቱ መጨረሻ ቶትንሃም ከብራይተን ጋር በሚያደርገው የእንግሊዝ ፕሪምየር ሊግ ጨዋታ ላይ ጣሊያናዊ አሰልጣኝ የሰሜን ለንደኑን ክለብ የመምራቱ ጉዳይ አጠራጣሪ መሆኑ ተገልጿል። የቪያሪያሉ ስፔናዊ አማካይ ዳኒ ፓሬሆ የባየር ሚዩኒክ ጀርመን አሰልጣኝ ጁሊያን ናግልስመን ከእኛ ጋር በአውሮፓ ቻምፒየንስ ሊግ ላይ መደልደላቸውን ሲሰሙ የሰጡት አስተያየት ክብር የሚነካ እንደነበር ገልጿል። ዳኒ ፓሬሆ ሲናገር ባየር ሚዩኒክ ከቪያሪያል ጋር መደልደላቸውን ሲሰሙ ስማቸውን የማላውቃቸው የባየር ሚዩኒክ አሰልጣኝ በመጀመሪያው ዙር ከቪያሪያል ጋር ያለንን ጨዋታ ማጠናቀቅ እንፈልጋለን ማለታቸው ለቪያሪያል እና ለእግር ኳስ ክብር እንደሌላቸው ያሳያል ሲል ዳኒ ፓሬሆ ሀሳቡን ሰጥቷል። የካታላኑ ክለብ ባርሴሎና ስፔናዊ አሰልጣኝ ዣቪ ሄርናንዴዝ ከትናንትና በስቲያ ምሽት ሁለት የስፔን ክለቦች የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ተፋላሚ መሆናቸውን የስፔን ላሊጋ ከእንግሊዝ ፕሪምየር ሊግ ብዙ አለመራቁን የሚያሳይ እንደሆነ ገልጸዋል። ዣቪ ሲናገር ከትናንትና በስቲያ ምሽት ሁለት የስፔን ክለቦች የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ተፋላሚ መሆናቸው ማረጋገጣቸው የስፔን ላሊጋ ከእንግሊዝ ፕሪምየር ሊግ ጋር ብዙ አለመራራቁን እንድንገነዘብ አድርጎኛል ሲል ተደምጧል። የእንግሊዝ ኤፍኤ ካፕ የግማሽ ፍጻሜ መርሃ ግብር ከቀናት በኋላ ቅዳሜና እሁድ ቀጥለው ሲካሄዱ በማንቸስተር ሲቲ እና ሊቨርፑል መካከል የሚደረገውን ጨዋታ የሚመሩት ዳኛ ይፋ ተደርገዋል። በዌምብሌ የሚካሄደውን የኤፍኤ ካፕ የግማሽ ፍጻሜ ጨዋታ የ37 ዓመቱ የመሃል ዳኛ ማይክል ኦሊቨር እንደሚመሩት ነው መመረጣቸው የተገለጸው። የአርሰናል legend ኢያን ራይት ስለ ኤዲ ኒኪቲያ ሀሳቡን ሰጥቷል። ኦቦሚያንግ በጥር የዝውውር መስኮት ሲለቅ የእሱ ተተኪ ይሆናል ብለን ያሰብነው ኤዲ ኒኪቲያን ነበር። ነገር ግን ኒኪቲያ እንደተጠበቀው አልሆነም። ተቀይሮ ገብቶ ምንም ሲሰራ አናየውም። ኤዲ ኒኪቲያ ጠንካራ ሰራተኛ አይደለም በማለት ተናግረዋል። የባየር ሚዩኒኩ ዳይሬክተር ኦሊቨር ካህን በሚቀጥለው የውድድር ዘመን ሮበርት ሌቫንዶስኪ ከኛ ጋር ይቆያል ሲል ሀሳቡን ሰጥቷል። ሮበርት ሌቫንዶስኪ የ3 ዓመት ኮንትራት ይፈልጋል። ይህንን ማድረግ ከቻለን በእርግጠኝነት ከኛ ጋር ይቆያል። ነገር ግን የ3 ዓመት ኮንትራት ካልተሰጠው ብቻ ነው የሚለቀው። ባርሴሎና ከባየርን ጋር ምንም አይነት ግንኙነት የለውም። ባርሴሎና ግንኙነቱን ከሮበርት ሌቫንዶስኪ ወኪል ጋር ብቻ ነው ያደረገው ሲል ፋብሪዚዮ ሮማኖ ነው ይህንን መረጃ ይዞት የወጣው። ሪያል ማድሪድ እና ሉካ ሞድሪች እቅዳቸውን አልቀየሩም። በሚቀጥለው season አብረው መቀጠል ይፈልጋሉ ተብሏል። የአሁኑ ውል በ2 ወራት ውስጥ ያበቃል። ነገር ግን ሪያል ማድሪድ ከሁለቱም ሉካ ሞድሪች እና ቪኒሲየስ ጁኒየር ጋር በግንቦት ወር ውላቸውን ለማራዘም ይወያያሉ። አስቶን ቪላ ጀርመናዊን ተከላካይ ማቲያስ ጊንተርን ለማስፈረም ይፈልጋሉ። ቶትንሃም፣ ዌስትሃም እና ዩቬንቱስም የተጫዋቹ ፈላጊ ናቸው። ሉካ ሞድሪች በዚህ season ከቼልሲ ጋር ባደረጋቸው ሁለት ጨዋታዎች ከ24 ኪሎ ሜትር በላይ በሜዳዎችን ሸፍነዋል። በ5 ወራት ውስጥ 37 ዓመት ለሚሞላው ተጫዋች ይህ አስደናቂ ብቃት እንደሆነ ነው እየተገለጸ የሚገኘው። ጋዜታ ዴሎ ስፖርት እንደዘገበው የላዚዮው ጣሊያናዊ international ቺሮ ኢሞቢሌ ከአሁን በኋላ በብሔራዊ ቡድኑ ላይ መጫወት እንደማይፈልግና በቅርቡ ለአሰልጣኙ ሮቤርቶ ማንሲኒ እንደሚናገርም ነው እየተገለጸ የሚገኘው። አርሰናል የአትሌቲኮ ማድሪድ ንብረት የሆነውንና አሁን ላይ ለዩቬንቱስ በውሰት እየተጫወተ የሚገኘውን አልቫሮ ሞራታን ለማስፈረም የ25 ሚሊዮን ፓውንድ የዝውውር ጥያቄ ማቅረባቸው ተገልጿል። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያስኩላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ዛሬ በዩሮፓ ሊግ አራት ጨዋታዎች ይደረጋሉ። 1 ሰዓት ከ45 ላይ በቤርጋሞ አታላንታ ከአርቢ ላይፕዚግ፣ ምሽት 4 ሰዓት ላይ በካምፕ ኑ ባርሴሎና ከአይንትራክት ፍራንክፈርት፣ ሊዮን ከዌስትሃም ዩናይትድ፣ ሬንጀርስ ከስፖርቲንግ ብራጋ ጋር የሚደረጉ ጨዋታዎች ናቸው። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። ወዳችኋለሁ። መልካም ጊዜ እንደሆነላችሁ በአክብሮት ተመኘሁ።